ኪሩብ የያዘው ዙፋን ነሽ።
ታከብሩ ምን ክረምት ገብቶ ስለወጣ ምናምን ነው አይደለም። ከመጀመሪያው ከጥንት ጀምሮ ያለውን አቆጣጠር ስለምትከተል ነው። እንግዲህ አባታችን አዳም በመቼ ተፈጠረ ቢሉ በሚያዝያ ይባላል። ያው ይሄ እንግዲህ በቁጥር ነው። ተመልሰው ወደኋላ ዓለም የተፈጠረበትን ቀን ለማግኘት ስትሄድ ነው። ከዛ በኋላ አዳም እንግዲህ 40 ቀን ቆይቶ ወደ ገነት እንደገባ፣ ከዛ በኋላ ከጎኑ ደግሞ ሔዋን እንደወጣች፣ እንዲህ እያለ እሷ 80 ቀን ቆይታ ገነት እንደገባች፣ ከዚያ በኋላ አዳም እንደወደቀ፣ ከወደቀ በኋላ ወደ ምድረ ፋይድ እንደወረደ ምናምን ይልና ዘመን መቁጠር የጀመረበት እቺ መስከረም 1 ነው። እንዲህ ብለህ ስታስብ ሚያዝያ፣ ከዚያ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ዘመን መቁጠር የጀመረ አዳም በዛ ሰዓት አንድ ብሎ መቁጠር የጀመረ 930 ዓመቱንን እንዴት አድርጎ በእንትን እንዳገኘው ጠጋ ብሎ መማር ያስፈልጋል። ግን እንደው ይሄ የቁጥር መጽሐፍ ምናምን ሲባል አሁን ለምሳሌ አውደ ፀሐይ የሚባል ነገር አለ። እኛ በእኛ በዚህ ዘመን ያሉ ወይ አባቴ ምንድን ነው ያሻርን ሰላም ልትለው ነው? ይኸውልሽ ያሻር ብሎሽ ሰላም ብሎ ያሻር ያሻር ይኸውልሽ፣ አዎ አዎ፣ በቃ ከዚህ በኋላ መምጣት አይቻልም። ሂድ ተንቀሳቀስ፣ ቀጥል። አዎ
ሰላም ብየዋለሁ።
ቻው አልከው፣ ቻው አልከው እኮ በቃ በቃ ቻው አልከው። ሂድ ሂድ። እና ዲሜጥሮስ አሁን ይኸውላችሁ ዲሜጥሮስ ምኑን አገኘው ነው የሚባል። ዲሜጥሮስ ይህንን ዓመተ እንትኑን ይሄ አንድ ሁለት እያለ አይደለም ያገኘው። ዲሜጥሮስ ያደረገው ምንድን ነው ነው? ዲሜጥሮስ ያደረገው የኢየሱስ ክርስቶስ ትንሣኤ፣ በተለይ ደግሞ ወሳኝ የሚባሉ በዓላት ለምሳሌ ውልደቱ፣ እንደው ጽንሰቱ፣ ውልደቱ፣ ከዛ በኋላ ደግሞ ሞቱ፣ ከዛ ከሞቱ ደግሞ ትንሣኤው፣ ከትንሣኤው እርገቱ፣ ከእርገቱ ደግሞ መንፈስ ቅዱስ የመጣበት ይህ በዓለ ጰራቅሊጦስ፣ በተለይ ወሳኝ የሚባሉ በዓላት የሚገናኙት ከአይሁድ ባህል ጋር ነው። ለምሳሌ አይሁድ ፋሲካን ያከብራሉ። ክርስቶስን በሰቀሉበት ጊዜ ነው የመዘጋጃ ቀን ይሉት የለ እነሱ። ዓርብ መስቀሉ እኮ ማረጋገጫው እኮ የመዘጋጃ ቀን፣ ሰንበት ሊገባ የመዘጋጃ ቀን ይለዋል ዓርብ ዓርብ። ከዛ በኋላ በቃ አባትዬ አልኩኝ እኮ። ከዛ በኋላ ቅዳሜን ሆነ እሁድ ነው። እሁድ ፋሲካቸው ነው የሚያከብሩት እነሱ ፋሲካ ነው። አሁን በመጀመሪያው ቀን እሁድ ፋሲካቸው ዕለት ነው ክርስቶስ ኢየሱስ እንግዲህ ሞትን ድል አድርጎ የተነሳ። ትንሳኤያችን እንደዛ እናከብራለን። እኛ ትንሳኤ እናከብራለን። ተው በቃ አባቴ ያልኩኝ አይደለ? ይል በቃ ትንሳኤውንን እናከብራለን። የመጀመሪያውን ትንሳኤ በዚያ ቀን ይከበራል። ግን ምን አደረገ ዲሜጥሮስ? በጣም ሲፈልገው የነበረው ነገር ምንድን ነው? ከአይሁድ በዓላት ጋር የክርስቶስ በዓላት እንዳይገጥሙ፣ በቃ እንዳይገጥሙ። እንደገና ደግሞ በጣም በሚገርመው ሁኔታ ክርስቶስ ኢየሱስ ቆይ እንጂ አባቴ አትረብሽ፣ በቃ እሺ፣ በቃ ሂድ፣ በቃ እሺ። ከዛ ደግሞ ምን አደረገ ደግሞ ከአይሁድ በዓላት ጋር እንዳይገጥሙ ሳይሆን ቀኑን ጠብቆ፣ ለምሳሌ አሁን ክርስቶስ ዓርብን የተሰቀለ፣ አሁን ጸሎተ ሐሙስ የምንለው አለ አይደል? ለምሳሌ ምክረ አይሁድ የምንለው አለ፣ ቆጽረ በለስ የምንለው አለ። ከዛ እንዲህ እያልን እንትላለን እንትን የምንልበት ነገር አለ። እነዚህን ነገሮች ሁሉ እሱ በምን አደረገ? በቃ እግዚአብሔር ይህን ነው ማድረግ የምፈልገው፣ በቃ በያን ታሰብ ፈልጋለሁ የሚል መሻት ስለነበረው መንፈስ ቅዱስ እውቀትን ገለጠለትና ያን ነው የሰራ እንጂ መስከረም 1 መስከረም ማለት አንድ ነው እያለ አይደለም። እሱ እንደዛ አልሰራም፣ እንደዛ አይደለም ያሰራ። እንዴ ምንድን ነው የምትለው? ዓለም ከተፈጠረ እኮ 5500 ዘመን በኋላ እኮ ክርስቶስ ተወልዷል እኮ። እንዴ አንድ እያልን ዓመተ ምሕረት እኮ ብለን እኮ መቁጠር ጀምረናል። እና በዛ እንትን መታየት አለበት። እና ዲሜጥሮስ ይህን አልጀመረም። እንግዲህ ባህረ ሐሳብ ቤተክርስቲያን ወደ ኋላ የመጀመሪያውን የአዳምን አቆጣጠር ይዛ ነው የምትከተለው። ይህ ማንም ሰው ገብቶ ከፈለገ የፈለገውን ነገር ላይ እንትን ሊል ይችላል። አቆጣጠሩ ከዚህ ነው የመጣ። አንዳንድ ሰው ለምሳሌ ልደትን ለምን አሁን ለምሳሌ አሁን ልደትን ለምንድን አሁን ኢየሱስ ክርስቶስ የተወለደበትን ልደት ለምን አዲስ ዓመት አታደርገውም? አይደለም። የሆነ ሆኖ ወደ እሱ አልግባ። እኔ ባህረ ሐሳብን በተወሰነ አሁን ባህረ ሐሳብ ምን አለው መሰላችሁ? መግቢያውን እንኳን ብትመለከቱት ሶስት ነገሮች አሉት። አዋጅ አለው፣ መቅድም አለው፣ አውዳት የሚባሉት አሉ። ለምሳሌ ደግሞ ከዛ በኋላ ደግሞ ዘመንን ወይም ደግሞ ዘመን እንዴት ይቀመራል የሚለውንን እሱን ደግሞ ለማግኘት ጥንታት ተብሎ ደግሞ የሚመጡ አሉ። አሁን ጥንታት ማለት ምንድን ናቸው? ጥንተ ዮን የሚባል አለ፣ ወንበር አለ፣ አበቅቴ አለ፣ መባጃ ሐመር አለ፣ ዕለተ መጥቅ አለ። ዕለተ መጥቅ ብለን ደግሞ የመጥቅ እያርግና ይወርልድ ተብሎ ደግሞ ሁለት አለ። እሱ ራሱን የቻለ። ከዛ ደግሞ የሌሊትና የጨረቃ አቆጣጠር ደግሞ ተብሎ ይመጣል። ለምሳሌ የዕለት የአጽዋማት ተውሳክ አለ፣ የዕለት ተውሳክ አለ።
የአጽዋማት በዓላት ደግሞ እያርግና እይወርድ ደግሞ አለው። እሱ ደግሞ እየተከፋፈለ ይመጣል። ከዛ በባሕረ ሐሳብ ትምህርት ውስጥ ወይም አቡሻህር ላይ ደግሞ ነገረ መጥቅ፣ ነገረ ወይም ደግሞ ትርጓሜ መጥቅ አለ። ከዚያ ፍኖተ መጥቅ አለ። ቀመረ ዳንኤል ደብረ ዘይት አለ። አሁን የዳንኤል ቀመር ደግሞ ራሱን የቻለ ደግሞ እንትን አለው። ከዚያ ቀመረ ነቢያት አለ። ቀመረ ዮሐንስ እየተባለ ደግሞ ይመጣል እና እንዲህ እየተባለ በደንብ እንትኑ ትምህርቱ ወደም ይመጣል። በሐሳብ ማለት ግን በቃ ቁጥር ያለው ወይም ደግሞ ዘመን ማለት ነው። ቁጥር ያለው ዘመን ማለት ነው። ሌላ ነገር የለውም። እና ዘመን መስፈሪያ፣ ዘመን መቁጠሪያ ማለት ነው ባሕረ ሐሳብ ማለት። አዋጂ የምንለው ማለት ደግሞ ገደብ ነው ማለት የተወሰነ በቃ የተወሰነለት የተማማለለት እያለ ያመጣዋል እሱ ነው። ከዛ አውዳት ደግሞ ስንል ደግሞ አውዳት የሚባሉት ሰባት ናቸው። እነዚህ አውዳት የሚባሉት ሰባት ናቸው ስንል ማን ማን ናቸው ስንል አውደ ዕለት፣ እነዚህ ሰባቱ ዕለታትን ማለት ነው። አውደ ወርህ፣ ይሄ አውደ ወርህ በፀሐይና በጨረቃ ይላል። በፀሐይ ሲሆን 30፣ በጨረቃ ሲሆን 29ም 30ም ሊሆን ይችላል። ከዛ ደግሞ አውደ ዓመት አለ። ይሄ 365 ነው፣ ይሄ ቀመሩ ማለት ነው። ከዛ አውደ አበቅቴ አለ። ይሄ ደግሞ 19 ነው እንትኑ ይሄ እሱን ማግኛ ምንድን ነው እስኪ ይህንን እንትን መጣ። ከዛ ይሄ አውደ አበቅቴ ይሄ እንደገና ልመልስ። አውደ ዕለት ሰባት ዕለታት አሉ። አውደ ወርህ፣ ወረሃ ማለት ጨረቃ ማለት ነው። በነገራችን ላይ ሌላ ነገር የለውም። ይሄ በፀሐይ ሲሆን 30፣ በጨረቃ ሲሆን ግን 29 እና 30 ይሆናል። እሱን ይሆናል ወደ ውስጥ ወደ ትምህርቱ ስትገቡ የምታገኙት ነገር ነው። ከዛ አውደ ዓመት ነው። አውደ ዓመት በፀሐይ ሲሆን 365፣ ጨረቃ ሲሆን ደግሞ 354 ይመጣል። የኛ በፀሐይ ሲሆን 365፣ በጨረቃ ሲሆን 354 ይመጣል። አውደ አበቅቴ ይሄ 19 ነው ቀመሩ መነሻ ወይም ደግሞ እንለዋለን። አውደ ፀሐይ ምንለዋለን። አውደ ፀሐይ ምንለው የጳጉሜንን፣ በነገራችን ላይ ጳጉሜ ማለት የቀመራት ሁሉ መነሻና ዋናው core ነው። ብዙ ሚስጥር ያለበት ነው። አሁን እሱን ይሄ ነው ይሄ ነው ብሎ ለማለት በጣም አይደለም። እኛ ትንሿን ዝም ብለን እስክሪብቶና ደብተር ይዘን የተማርን ይቅርና እነሱም ቢሆኑ መምህራኖች ቢሆኑ በጣም ሰፊ ነገር ያደርጉበታል። ሌላው አውደ ፀሐይ 28 ነው። አውደ ማህተም 76 ነው። ደግሞ አውደ ቀመር ደግሞ ተብሎ 532 ዓመት። ይሄ እንግዲህ እነዚህ ሰባት አውዳት ማለት እነዚህ ናቸው። ጥንታት የሚባሉት ደግሞ ምንድን ነው? ጥንተ ዮም ብለን ጥንታት የሚባሉት አራት ናቸው። ለምሳሌ ጥንተ ዕለት ይባላል። አሁን ጥንተ ዕለት ማለት ምንድነው? የዕለት መጀመሪያ ማናት ሲባል እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። መቼ ፈጠረ? የመጀመሪያዋ ቀን። አሁን እግዚአብሔር አምላክ ቀናትን አልፈጠረም። ልብ ብላችሁ ስሙኝ። ቀናትን አልፈጠረም ማለት ስያሜዎችን ማለት ነው። እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ የሚሉትን ቀናት አባቶቻችን ከተፈጠሩት ፍጥረታት ከያዙት ሚስጥራት ተነስተው የሰጡት ስያሜ ነው። ይሄ በትክክል ነው። የፈረንጁን ደግሞ ተመልከቱት። የፈረንጁን ቀናት እያንዳንዱን ሄዳችሁ ስትመለከቱት አባቶቻቸው ወደ ኋላ ተመልሳችሁ የእነሱን ታሪክ ስታጠኑ ለምሳሌ Monday፣ Monday ልብ በሉ የጨረቃ ቀን ነው። Tuesday እያላችሁ ስትሄዱ እያንዳንዱን ቀናት ስትቆጥሯቸው የእነሱን አጠቃላይ የአማልክቶቻቸውን ወሮቻቸውን መመልከት ትችላላችሁ ከፈለጋችሁ። አንዳንድ ጊዜ September ማለት እኮ መስከረም ነው። August ማለት እኮ ነሐሴ ነው። July ማለት እኮ እንደዚህ ነው እያልን በነገራችን ላይ July እኮ ለጁሊየስ ሲዛር ነው። August ለአውግስቶስ ቄሳር የተሰጠ ስያሜ ነው። ቀናቶችን ካየናቸው እንደዛ ነው። በነገራችን ላይ ስለነሱ እኛ ምን አገባን ጓዴ፣ እዛ እንደፈለጉ ይሁንበት። የሆነ ሆኖ ግን ስያሜዎችን ግን የሰጡ አባቶቻችን ናቸው እና የዕለት መጀመሪያ ጥንተ ዕለት የምትባለዋ እሁድ ናት። ጥንተ ቀመር ወይም ደግሞ ቀመር የምንለው ይሄ የቁጥር ነገሮች ሁሉ መነሻውና መገኛው ደግሞ ማክሰኞ ይባላል። ከዛ ጥንታዮን፣ ጥንታዮን ማለት አዲሱን ዓመት የምናገኝበት ወይም የአዲሱ ዓመት መግቢያ ቀኗ ናት። ጥንታዮን ረቡዕ ናት።
አሁን ለምሳሌ አዲሱን ዓመት ለማግኘት ቀመር ስትሰራ አንድ ብለህ ቁጥር የምትቆጥረው ከሮብ ጀምረህ ነው። ሮብ ጥንተ ዮን ወይም የአዲስ ዓመት መግቢያ ቀመርን ማግኘት ነው። እሱን ትይዛለህ። ከዛ ጥንተ አዳም ወይም ሰግር ይባላል፣ ዓርብ ነው። እንደዚህ ይሆናል ማለት ነው። አሁን ወደ ሌላ ውስጥ አዲሱን ዓመት የምናገኘው ምን መሰላችሁ? ለምሳሌ አሁን ጥንተ ዮን ወይም ደግሞ አዲሱ ዓመት ዘመኑ ስያሜው አሁን ለምሳሌ ዘመነ ማቴዎስ ይባላል። አሁን ዘመነ ዮሐንስን አልፈን ዘመነ ማቴዎስ ላይ መጠናል። አዎ በጣም ጥሩ። ዘመነ ማቴዎስ ላይ መጠናል። ዘመነ ማቴዎስ መሆኑ የሚታወቀው እንዴት ነው? እንዴት ነው አስልተን የምንደርስበት? ከዛ እንደገና ደግሞ ጥንተ ዮን ወይም ደግሞ የአዲስ ዓመት የዋለበት የመጀመሪያዋ መስከረም 1 ቀኗስ የምትታወቀው በምንድን ነው? በጣም የሚገርም። እስቲ ስለዚህ እነዚህ እንዴት ይገኛሉ? እነዚህ የሚገኙት ምን መሰላችሁ? ለምሳሌ ዓመተ ዓለሙን ማለት ምንድን ነው? 5500ን ይሄ ዓመተ ፍዳ እና ዓመተ ኩነኔን እንደምርና ለአራቱ ወንጌላውያን ማካፈል ነው። ለአራቱ ወንጌላውያን እናካፍላለን። ለምሳሌ የዚህን ዓመት አዲሱ ዓመት አሁን ዘመነ ማቴዎስንና ቀኑ የገባበትን ቀን ለማወቅ ቀመሩ እንዴት እንደሆነ አሁን በትንሹ ሰርተን እንየው እስኪ። ለምሳሌ አዲሱን ዓመት ዘመነ ማቴዎስ ብለናል። ዘመነ ማቴዎስ መሆኑን ለማግኘት መጀመሪያ የምናደርጋለን ዓመተ ፍዳና ዓመተ ምሕረት የምንለውን እሱን አንድ ላይ እንቀላቅልና እንደምርና እሱን ለአራቱ ወንጌላውያን ማካፈል ነው። አካፍለን ስናበቃ ቀሪ አንድ ከሆነ ማቴዎስ ይባላል፣ ዘመኑ ማቴዎስ ይባላል። ቀሪ ሁለት ከሆነ ዘመኑ ማርቆስ ይባላል። ቀሪ ሶስት ከሆነ ዘመኑ ሉቃስ ይባላል። ቀሪ አራት ከሆነ ዘመኑ ዮሐንስ ይባላል። ቀሪ ዜሮ ከሆነ ዘመኑ ዮሐንስ ይባላል። ልብ ብላችሁ ስሙ። አንዷ ቀሪ አንድ ከሆነች ዘመኑ ማቴዎስ ይባላል። ሁለት ከሆነች ዘመነ ማርቆስ ይባላል። ሶስት ከሆነች ዘመነ ሉቃስ ይባላል። አራት ከሆነ ዘመነ ዮሐንስ ይባላል። ዜሮ ከሆነች ዘመነ ዮሐንስ ተብሎ ስያሜው ይሰጠዋል ማለት ነው። ምኑን አካፍለን ማለት ነው? ዓመተ ምሕረቱንና ዓመተ ፍዳውን 5500 ዘመንን ከ2017 ጋራ እንቀላቅልና ስንት ይመጣል? 7517 ይመጣል። ይህን ለአራት ማካፈል ነው። ለአራት ስታካፍሉት ለምሳሌ 4700 7517 ሲካፈል ለአራት ስታደርጉት ሰባትን ለአራት ስትሰጡ አንድ ጊዜ ደርሰውና ሶስት ይተርፋል። ከዛ አምስትን ታወርዷታላችሁ። አምስት 35 ይሆናል። ለአራት ስታካፍሉት አራት ስምንት ጊዜ ይደርሰዋል። 8 ጊዜ 4 32 ነው። ከዛ ከ35 32ን ስትቀንሱ ሶስት ይቀራል። ከዛ አንድን ታወርዷታላችሁ። አንድን ታወርዱና 31 ይሆናል። ሰባት ጊዜ ትሰጡትና 7 ጊዜ 4 28 ይመጣል። 28 ሲቀነስ 31 3 ስንት ይቀራል ማለት ነው? 31 28 3 ይቀራል። ከዛ ሰባትን ታመጧታላችሁ። የመጨረሻው ሰባት ስለሆነ ማለት ነው። 37 ሲካፈል ለአራት ስታደርጉት ስንት ይመጣል? 9 ጊዜ ደርሷል ማለት ነው። 9 ጊዜ ደርሶት ቀሪ ስንት ትመጣለች? ቀሪ ስንት ትመጣለች? 4 ጊዜ 9 36 ይመጣል። አሁን 37ን አይደል ለአራት ብራው አንድ ቀሪ ሆነ ማለት ዘመኑ ማን ሆነ ማለት ነው? ዘመኑ ማን ሆነ ማለት ነው? ቀሪ አንድ ከሆነ ማን ይሆናል ዘመኑ ማለት ነው?
ማቴዎስ።
ማቴዎስ ሆነ ማለት ነው። አያችሁ አይደል? ማቴዎስ ሆነ ማለት ነው። አሁን አንድ ቀሪ አግኝተናል። ስለዚህ ዘመኑ ዘመነ ማቴዎስ ሆኗል ማለት ነው። አሁን እቺን አንድ ቀሪ እንይዝና ዘመኑ ማን እንላለን? ዘመነ ማቴዎስ፣ ዘመነ ማቴዎስ። ቀሪዋ ስንት ናት? አንድ። አንዷን ቀሪ እንይዝና አካፍለን ለአራት አካፍለን የደረሰውን 7517 ለአራት ስናካፍለው 1879 ጊዜ ይደርሳል። 1879ን ደግሞ ለሰባት ወይም ደግሞ ለአንድ ሱባኤ እናካፍለዋለን። ምኑን ለማግኘት? ዕለቱን ጥንተ ዮኑን ወይም ደግሞ አዲሱ ዓመት የሚገባባትን ቀን። ለምሳሌ ሰኞ ሊሆን ቢችል ማክሰኞ ቢሆን ሮብ ቢሆን ማረጋገጫው ምንድነው ሲባል ቁጥር ነው። ዝም ብሎ አይደለም። ሮብ ለመሆኑ ማረጋገጫ ነው። ስለዚህ ሮብ እንዴት ሆነች የሚለውን እንመልከት። ሰባትን ለ1879 ጊዜ እናካፍለዋለን። ስናካፍለው 18 ለሰባት ሁለት ጊዜ፣ 2 ጊዜ 7 14፣ ከ14 ላይ 18 ላይ 14ን ስንቀንስ አራት ይቀራል። ሰባት እናወርዳለን። 47። ስድስት ጊዜ እንሰጠዋለን። ስድስት ጊዜ ሰባት 42። ከ47 ላይ 42ን ስንቀንስ ስንት ይመጣል? አምስት። ዘጠኝ።